ሰላም ጤና ይስጥልን ክቡራንና ክቡራት የዘውባንተ 24 ቤተሰቦች እንደምን አላችሁ? ሰላምታችን በያላችሁበት ይድረሳችሁ። እነሆ የዕለቱን መረጃ ወደ እናንተ ማቅረብ እንጀምራለን። ለሚዲያችን አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በታላቅ አክብሮት እንጠይቃለን። ይህንን ቪዲዮ ማየት ስትጀምሩ ቪዲዮውን like በማድረግ ማየት እንድትጀምሩ በድጋሚ እናሳስባለን። እስከ መጨረሻው ድረስ አብራችሁን ቆዩ። ወደ መረጃው። ኮሎኔልን ጨምሮ ከ100 በላይ ምርኮኛ በውጊያ ይዘናል ሲል አርበኛ ደረጀ በላይ ገለጸ። የአማራ ፋኖ ጎንደር እዝ በአገዛዙ ሰራዊትና ካድሬዎች ላይ በወሰደው እርምጃ ከፍተኛ ጀብዱ ተጎናጽፏል። ከ300 በላይ ክላሽ በተጨማሪ ስናይፐርና ብሬን ለፋኖ ገቢ የሆኑ ትጥቆች ናቸው። የአማራ ፋኖ ጎንደር እዝ የዘመቻ መምሪያ ኃላፊ አርበኛ ደረጀ በላይ ለሚዲያ እንዳስታወቀው አንጸባራቂው ድል የተገኘው በጎንደሬ በጋሻውና በጌምድር ክፍለ ጦሮች ሲሆን በተለይም በአይሸሽም ብርጌድ ነው ትልቅ ድል የተገኘው። በቅርቡ የተሰዋውን ጀግናውን አዋጊ ሻለቃ ገበየውን ታሳቢ በማድረግ በስሙ የተከፈተው ዘመቻ በከፍተኛ ድል ታጅቦ ቀጥሏል ያለው አርበኛ ደረጀ በተጋድሎ 100 የአገዛዙ ሰራዊት በምርኮ መያዙን አርበኛ ደረጀ በላይ ገልጸዋል። አርበኛ ደረጀ በላይ አክሎም አንድ ኮሎኔልና ሌሎች ኢንስፔክተሮችም በምርኮ መያዛቸውን አስታውቋል። ሰሞኑን የአማራ ፋኖ ጎንደር እዝ ያስመዘገባቸውን ድሎች ያስታወሰው አርበኛ ደረጀ በላይ የምዕራብ ጎንደር ዞን አመራሮች ላይም የማያዳግም እርምጃ መወሰዱን ለሚዲያ አስታውቋል። የአማራ ፋኖ ጎንደር እዝ የዘመቻ መምሪያ ኃላፊ አርበኛ ደረጀ በላይ ሰሞኑን የወንድነት መፈታተሻ ልዩ የትግል ጥሪ ማቅረቡ ይታወሳል። የጠላት ሰራዊት ከአማራ ክልል አንድም ትጥቅ ይዞ መውጣት የለበትም የሚለው የአርበኛው የክተት ጥሪን ተከትሎ የአማራ ፋኖ ጎንደር እዝ ሁሉም ክፍለ ጦሮች በውጊያ ላይ እንደሚገኙ ለሚዲያዎች የእዙ አመራሮች ገልጸዋል። የድል ዜና ከራያ ቆቦ። በፋኖ ጌታሁን ሲሳይ የሚመራው የአማራ ፋኖ በወሎ አሳምነው ክፍለ ጦር ሁለተኛ ሻለቃ የፋኖ ኃይል በጎብዬ ግንባር አላውሃ ወንዝ ተፋሰስ ውስጥ ባደረገው ፍልሚያ የመከላከያ አመራርን ከአጃቢዎቹ ጋር መግደሉ ታውቋል። የሁለተኛ ሻለቃ ፋኖ የጠላትን ኃይል በታትኖ ገዢ መሬት መቆጣጠሩም ተገልጿል። ተጨማሪ የወገን ኃይል ወደ አካባቢው አቅንቶ ጠላት መውጫ መግቢያ ጠፍቶ ያለበት ሁኔታ ነው ሲሉ የመረጃ ምንጮች ገልጸዋል። ለአገዛዙ ኃይል ነፍስ ውጪ ነፍስ ግቢ ሆኗል ነገሩ ሲሉ መሬት ላይ ያሉ ተፋላሚዎች ሲናገሩ፣ አስጨናቂው ፋኖ እንደ ነፍሰ ጡር ጥምር ጦሩን እያስጨነቀ ነው በማለት በልበ ሙሉነት ፋኖዎች ይናገራሉ። የሰሜን ጎንደሩ አስከፊ አደጋ። በሰሜን ጎንደር ዞን ጠለምት ወረዳ በደረሰ የመሬት መንሸራተት 10 ሰዎች ሲሞቱ 8 ሰዎች ደግሞ ጉዳት ደረሰባቸው። በሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ ልዩ ስሙ ኖላ በተባለ ቦታ ነሐሴ 18 2016 ዓ.ም በደረሰ የመሬት መንሸራተት አደጋ በሰው ሕይወት ላይ አስደንጋጭ ጉዳት ደርሷል። በአደጋው የ10 ሰዎች ሕይወት አልፏል ሲሉ የጠለምት ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ ተስፋዬ ወርቅነህ ተናግረዋል። ኃላፊው የአራት ሰዎች አስከሬን በፍለጋ ተገኝተዋል ሲሉ ገልጸው የቀሪ ስድስት ሰዎች አስከሬን ይህ ዘገባ እስከተጠናከረበት ጊዜ ድረስ ሊገኝ አልቻለም ብለዋል። በጉዳቱ በስምንት ሰዎች ላይ ከባድ የአካል ጉዳት ደርሷል ያሉት ኃላፊው በደጃች ሜዳ ጤና ጣቢያ የሕክምና እርዳታ እየተደረገላቸው ነው ብለዋል። በመሬት መንሸራተት አደጋ ከ35 በላይ የቤት እንስሳት የሞቱ ሲሆን ከ30 ሄክታር በላይ በሰብል የተሸፈነ መሬት ጉዳት ደርሷል ተብሏል። እንደ አቶ ተስፋዬ መረጃ በደረሰው አደጋ 480 አባወራዎች እና 2400 የቤተሰብ አባላት ከመኖሪያ ቤታቸው ተፈናቅለዋል። በቀበሌው ማዕከል ወደሚገኙ ማህበራዊ ተቋማት በጊዜው እንዲጠለሉ መደረጉንም ኃላፊው ጠቁመዋል። ኃላፊው አያይዘውም በቀጣይም የመሬት መንሸራተት አደጋ ሊከሰትባቸው ይችላሉ በተባሉ የኖላ፣ ላጌ፣ ውፋ፣ ኩዳድና ጅዋሻ አካባቢዎች የሚኖሩ ወገኖች ጥንቃቄ እንዲያደርጉም አሳስበዋል። አሁን ካለው ከባድ የዝናብ ስርጭት አንጻር ማህበረሰቡ ከጎርፍና መሰል አደጋዎች ጥንቃቄ ማድረግ እንዳለበት በተደጋጋሚ የተገለጸ ቢሆንም መፍትሄ ግን አልተሰጠም።
በጠለምቱ አደጋም ለተፈናቃዮች አፋጣኝ የሰብአዊ ድጋፍ ያስፈልጋቸዋል ብለዋል። ዘገባው የሮሃ ቲቪ ነው። ሹመታቸው ተቀባይነት ያጣው አምባሳደር። አሜሪካ በአብይ አህመድ የተሾሙትን የሌንጮ ባቲን የአምባሳደርነት ሹመት አልቀበልም አለች። ሹመታቸውም በስልጣን ላይ የማያበረክቱት የብልጽግናው መሪ አብይ አህመድ አሊ በ6 ዓመታቸው ውስጥ ሹመው የሻሯቸው ባለስልጣናት ብዛት ካለፉት 60 ዓመታት ሹምሽር ጋር አቻ ነው የሚሉ አስተያየቶች ይሰጣሉ። ይህን የሚያደርጉትም ደግሞ ስልጣናቸውን ስለማያምኑ ነው የሚሉት አስተያየት ሰጪዎች አንድ ባለስልጣን በአንድ መስሪያ ቤት ላይ ከሰነበተ ያሴርብኛል የሚል ፍራቻ አላቸው ይላሉ። በዚህም የአብይን የሹምሽረት ዜና መስማት ከችግኝ ተከላቸው ዜና የተለየ ክብደት እንደሌለው ይነገራል። ከዓመት በፊት ከውሃና መስኖ ሚኒስተርነት አንስተው በፍጹም አረጋ ቦታ የሾሟቸውን ኢንጂነር ስለሺ በቀለን ማንሳታቸው ይታወሳል። ታዲያ በወቅቱ አብይ ኢንጂነር ስለሺን በሌንጮ ባቲ ለመተካት ማቀዳቸው ተዘግቦ ነበር። ይሁን እንጂ አሁን ላይ የውስጥ ምንጮች ባወጡት መረጃ መሰረት የአሜሪካ መንግስት በአብይ የተሾሙትን አቶ ሌንጮ ባቲን መቀበል አልፈቀደም። በዚህም አቶ ሌንጮ በአሜሪካ መንግስት ተቀባይነት ማጣታቸውን ለማወቅ ችለናል። ይህም ሰውየውን በኢትዮጵያ ታሪክ በተሾሙበት አገር መንግስት ተቀባይነት ያጡ የመጀመሪያው ሰው ያደርጋቸዋል። ይህም ከንጉሱ ጊዜ ጀምሮ የታፈረና የተከበረ የነበረውን የኢትዮጵያ የውጭ ግንኙነት ዝቅ ያደረገ ሁነት ነው። በተጨማሪም አገዛዙ ምን ያህል የዘቀጠ የዲፕሎማሲ ቅርቃር ውስጥ አገሪቱን እንደከተታት አንዱ ማሳያ ሆኗል። ከቀጠናው እስከ ዓለም አቀፉ መድረክ የተናቀውና የተገፋው የብልጽግናው አገዛዝም ከአንድ ክፍለ ዘመን በላይ የዘለቀውን የኢትዮጵያ የውጭ ግንኙነት ከነበረበት ከፍታ አውርዶ በዳዴ እያስኬደው ነው። የሚገርመው ደግሞ በተደረገው ማጣራት ሌንጮ ባቲ የጾታዊ ትንኮሳዎችና ሌሎች ተያያዥ ክሶች የነበሩባቸው በመሆኑ ነው የአምባሳደርነት እውቅና ማግኘት ያልቻሉት። ይህም ስርዓቱ ለጾታዊ ጥቃት ያለውን ቦታ በግልጽ ያሳየ ነው። ታዲያ በሕፃን ፌበን መደፈር የአዞ እንባ ያነቡት የስርዓቱ ቁንጮች እነ አዳነች አቤቤ ሌንጮ ከነነውራቸው ለአምባሳደርነት ሲልኩ ግን አልኮሰኮሳቸውም። ስለተደፈሩት ሴቶች ሲጠየቁ እነሱ እኮ የተደፈሩት በወንድ ነው እንጂ በሳንጃ አይደለም፣ አታካብዱ ያሉት አብይ አህመድ በጾታዊ ጥቃት የተወነጀሉትን ሌንጮ ባቲን ሾመው መላካቸው ምንም እንኳን የሚያስገርም ባይሆንም ሀገርን አንገት የሚያስደፋ ተግባር መሆኑ ግን የማይታበይ ሀቅ ነው። አብይ ሌንጮን ከሳዑዲ አረቢያ አንስተው ወደ አሜሪካ መውሰድ የፈለጉት እንደ አሜሪካ ያሉ ወሳኝ አገሮች ላይ የስርዓቱን ታማኞችና ባለቤት የሚሏቸውን መሰግሰግ ስለፈለጉ ነው የሚሉ መረጃዎችም አሉ። በጉዳዩ ዙሪያ የሚኖሩ ተጨማሪ መረጃዎችን በቀጣይ ወደ እናንተ የምናደርስ ይሆናል በማለት ሮሃ ዘግባለች። ጎንደር ላይ ወጣሁኝ ጀግና ሰው ፈልጌ፣ ወደ ሸዋ አቀናው ተኳሾች ፈልጌ፣ ወሎ ላይ ደረስኩኝ ወንዶቹን ፈልጌ፣ ወረድኩ ወደ ጎጃም እሳት ክንድ ፈልጌ፣ አንድ ሁኑ ብሎኝ ነው አሳምነው ጽጌ። ክቡራንና ክቡራት የዘውባንተ 24 ቤተሰቦች፣ ለአሁኑ የነበረን ዝግጅት ይህንን ይመስላል። መልካም ጊዜ።